ነፍሳቸውን ይማርልን። ኢትዮጵያ በጣም ሊሆን የማይገባ ነገር ነው እየተደረገ ያለው። ግን እንግዲህ እግዚአብሔር ሰላሙን ያምጣልን። ምንም ማድረግ አንችልም። የሞቱትን ነፍሳቸውን ይማርልን። ከዚህ በኋላ ሞት በቃችሁ ብሎ ሀገራችንን ሰላም ያድርግልን። እዚች ጋር ዛሬ ልሰራላችሁ ያሰብኩት የተወሰነች ነገር ነውና እዚህ ጋር የምታዩት ቀይ ሽንኩርት አለኝ እንዲህ የተከተፈ፣ ካሮት እንዲህ በረጃጅሙ የተከተፈ አለኝ፣ ቃሪያ አለኝ እንዲህ በረጃጅሙ የተከተፈ ቃሪያ ነው። ጨው አለ፣ soy sauce አለ። እዚች ጋር ነጭ ሽንኩርት እንደምትወዱ ብዙ ከፈለጋችሁ አምስት ስድስት ማድረግ ትችላላችሁ። እዚች ጋር ሎሚ አለኝ። እዚች ጋር ቁንዶ በርበሬ ያለ፣ ከሙን አለ፣ ትንሽዬ እርድ አለች፣ የተፈጨ ነጭ ሽንኩርት አለ፣ የተለያዩ ቁንዶ በርበሬ አለ። የፈለጋችሁትን ቤት ያለውን መጠቀም ትችላላችሁ ማለት ነው። እዚች ጋር እንደምታዩት ኒዶ አለ፣ አራት ኒዶ። እዚህ ጋር ደግሞ ጥቅል ጎመን ማለት ነው። እንደዚህ በቀጫጭኑና ረዘም ረዘም አድርጌ ነው የከተፍኩት። እዚች ጋር 200 ግራም የክንፉ ስጋ ብቻ ነው፣ አጥቤው ነው፣ የዶሮ ስጋ ማለት ነው። ክንፉ ብቻ አጥንት ምናምን የሌለው 200 ግራም ማለት ነው። አሁን ወደ አሰራሩ እንሄዳለን። እዚህ ጋር አሁን መጥበሻ አለኝ። መጥበሻው ላይ ዘይት አደርጋለሁ ማለት ነው። ዘይት አታበዙ። ትንሽ ጋል ሲልልን፣ እሺ፣ የዶሮውን ስጋ እንጨምራለን። ይህንን አሁን ጥብስ አድርገን እንጠብሰዋለን ማለት ነው። የዶሮውን ስጋ እንደዚህ በደንብ መጠበስ አለበት ማለት ነው። እሺ፣ ውሃው ምጥጥ እስከሚል ድረስ ነው የምትጠብቁት። እንግዲህ ምናልባት የልጆች ድምፅ ከሰማችሁ ልጆች ስላሉ ለዛ ነው። ውሃው መምጠጥ አለበት ማለት ነው። ምንድን ነው ይሄ አሁን 200 ግራም ነው። ይሄ አንድ ሽንኩርት ነው ያደረኩት። ካሮቱ፣ ቃሪያው፣ ጥቅል ጎመኑ እንደ ቤተሰባችሁ ማለት ነው እንጂ ግዴታ መመደብ የለባችሁም። እንደ ቤተሰባችሁ ብዛት መጨመርም መቀነስም ትችላላችሁ። እሺ፣ አሁን ይሄ ውሃው እየመጠጠልን ነው። እንደምታዩት አሁን ውሃው ጨርሷል። ውሃ የለውም። እናወጣዋለን ይሄንን። ከዛ ሌላ መጥበሻ እናደርግና ዘይት አደርጋለሁ። ዘይት አንድ ሁለት የሾርባ ማንኪያ ይበቃል። አረግና ካሮቱን እጨምራለሁ። ካሮቱን እዚህ ላይ የፈለጋችሁትን ማስቀደም ትችላላችሁ። ሽንኩርቱን ማስቀደም ትችላላችሁ ወይ ካሮቱንም። እኔ አሁን ካሮቱ ትንሽ ተጠብሶ እንደዚህ እንዲጠብ ሲል ሽንኩርቱንና ማነው እኔ አሁን ካሮት የተጠቀምኩት አምስት ካሮት ነው። ደግሞ እናንተ ቤተሰብ ብዙ ካላችሁ ያ ካሮቱንም እነዚህንም ማብዛት ትችላላችሁ ማለት ነው። ግን በቀጫጭኑ ነው ሁሉም ነገር የምትከትፉት፣ በቀጫጭኑ ነው፣ ረዘም ረዘም ማለት ነው። እኔ ጊዜ ስለሌለ ብዬ እንደዚህ። እሺ፣ አሁን ካሮቱ ትንሽ እንደዚህ ጠበስ ካደረግነው የምጨምረው ምንድን ነው? በቀጫጭን የተከተፈውን ጥቅል ጎመን ጨምራለሁ። በቀጫጭን ማለት ነው። ይሄንን እሺ፣ ካሮቱንና የጥቅል ጎመኑን እንደዚህ ተጠብሷል ማለት ነው። አሁን እዚህ ጋር የምጨምረው ምንድን ነው? በቁመት የተከተፈውን ሽንኩርት እጨምራለሁ ማለት ነው። ሁሉም ነገር ስትከትፉት በቁመቱ ነው መከተፍ ያለበት ነው። ይሄንን ደግሞ ትንሽ እሳት እና እሺ፣ እጃችሁ ማረፍ የለበት፣ ምክንያቱም እንዳይዝባችሁና ጥቅል ጎመኑ እንደ ካሮቱ ጥብስ እንዳይልባችሁ ብቻ ሽንኩርቱን ከጨመራችሁ በኋላ እንዲህ ማገላበጥ። እዚህ ጋር የምጨምረው ምንድን ነው? ቃሪያውን እጨምራለሁ። ቃሪያውን ደግሞ እናደባልቃለን። ቃሪያውን አድርጋችሁ በደንብ ጥብስ ታደርጉታላችሁ። እንዴት እሺ፣ እንደምታዩት እንደዚህ በስሏል። አሁን ነጭ ሽንኩርት እንጨምራለን ማለት ነው። ነጭ ሽንኩርቱን እናንተ እንደምትፈልጉ፣ የምትወዱ ከሆነ በዛ፣ ማትወዱ ከሆነ ግን ቀነስ። እንዲህ እያደረጋችሁ ብቻ መጥበስ፣ እንትን እንዳትሉ፣ እንዳታቋርጡ። ከዛ እነዚህን ቅመማ ቅመሞችን እንዳለ ጨምራለሁ። ቅመማ ቅመም የፈለጋችሁትን ማድረግ፣ በቤታችሁ ያለውን ማድረግ ትችላላችሁ ማለት ነው። የፈለጋችሁ ቤት ያለውን። የፈለጋችሁትን ጨው አደርጋለሁ። እዚህ ጋር soya sauce 2 የሾርባ ማንኪያ ጨምራለሁ። 2 የሾርባ፣ 2 ከግማሽ፣ 2 ከግማሽ soya sauce 2 ከግማሽ። ያውላችሁ ውሃ ሳንጨምር ብቻ ነው እንደዚህ እያገላበጥን ያበሰልነው ማለት ነው። አሁን እዚህ ጋር ምንድን ነው የምጨምረው? የጠበስነውን የዶሮ ስጋ እንጨምራለን ማለት ነው። እንዳለ የዶሮውን ስጋ እንጨምራለን፣ እናገላብጣለን። ትንሽ እስኪገባ ከዛ የጨመቅነውን ሎሚ ከላይ እንጨምርበታለን። አሁን እዚህ ጋር የምጨምረው ምንድነው? የፈላ ውሃ ጨምርና ከድኜ አበስለዋለሁ ማለት ነው። ጨርሰናል ማለት ነው። አሁን ይሄ ምንድነው የቀረን? አንድ ላይ ሁሉንም የፈላ ውሃ አድርጌ፣ ውሃ አላበዛም፣ አንድ ብርጭቆ። እሺ፣ እዚህ ጋር አሁን እንደዚህ ባዶ ብረት ድስት አለኝ። አሁን ውሃ የፈላ ውሃ ጨምራለሁ ማለት ነው። የፈላ ውሃ ጨምሬ noodles ን ለ2 ደቂቃ እዚህ ውስጥ እንከታለን ማለት ነው። ለ2 ደቂቃ ማለት ነው። የረዛዥሙን ከፈለጋችሁ ማድረግ ትችላላችሁ።
እንደምታዩት አሁን እንደዚህ በስሏል ማለት ነው። ይሄን ጨርሰናል። በስሎ ጨርሰናል። ከ2 ደቂቃ በኋላ ያው እናጠሏለን ማለት ነው። ውሃውን እናወጣለን። ውሃውን እንደፋለን። ውሃውን ታጠሉና ማደባለቅ ነው። Noodle ኡን አሁን ልጆች በጣም ነው የሚወዱት እና በጣም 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 ትበላለህ? ትበላለህ? ጋዙን አጥፍታችሁ ነው የምታደባልቁት ማለት ነው። እሺ፣ እንደምታዩት የዛሬ ቪዲዮ ይሄን ይመስላል። ቆንጆ ወጥቷል። ልጆች በጣም ነው የሚወዱት። ቅመማ ቅመሙን የሌለውን ኒዶ። እሺ፣ የዛሬ ምግቤ እንደዚህ ሆኖ ወጥቷል ማለት ነው። እንደምታዩት በጣም ቆንጆ ነው፣ አሪፍ ነው። ልጆች በጣም ነው የሚወዱት። በእውነት ሰርታችሁ ተጠቀሙ ማለት ነው። እንግዲህ ሀገራችን ኢትዮጵያ ሰላም ያደርግልን፣ በያለንበት እግዚአብሔር አምላክ ይጠብቀን። እንግዲህ እንቅመሰው ማለት ነው። በጣም አሪፍ ነው። አብራችሁን ስላላችሁ፣ subscribe ቤተሰብ ስለሆናችሁ እጅግ አድርጌ አመሰግናለሁ። ሰላም ሁኑ፣ ሰላም ያገናኘን። በሚቀጥለው ደግሞ ማቀውን እስከማሳያችሁ ድረስ ለዛሬው ይሄን ይመስል ነበረ። እንደምትወዱት ተስፋ አደርጋለሁ። ልጆችም በጣም ይወዱታል።